ጠቅላይ ሚኒስትር ዶክተር አብይ አህመድ የማክሮ ኢኮኖሚ ማሻሻያውን በተመለከተ ትናንት በሰጡት ማብራሪያ የሀገሪቱ ኢኮኖሚ የታሰበውን ውጤት እንዲያመጣና በተረጋጋ ኢኮኖሚ የዜጎች ተጠቃሚነት እንዲሰፍን በርካታ ጥረቶች እንደሚያስፈልጉ አንስተዋል። በማሻሻያው ዝቅተኛ የደሞዝ ተከፋይ ዜጎችን ደሞዝ ከመጨመር አንስቶ የከተማ ሴፍቲኔት አቅርቦትና በከፍተኛ ደረጃ የተባባሰውን ህገወጥ የንግድ እንቅስቃሴ እስከ መቆጣጠር ድረስ ይሰራል ብለዋል።
የጨመርነው ታች ለሚጎዱት፣ ይሄ ሪፎርም የሚጎዳቸው ሰዎች ላይ በርከት ያለ ሀብት ጨምረን፣ ትንሽ ሻል ሻል ያለና ለተወሰነ ጊዜ የሚቋቋሙ ሰዎች ደግሞ አቆየን። ይበቃቸዋል ማለት አይደለም፣ እነሱም ቢሆኑ በንጽጽር ግን በጣም እያለቀሰ የሚያድረውን ሰራተኛ ማገዝ አለብን ነው። እና ተሿሚዎች ምናምኖች ብዙ ላያገኙ ይችላሉ። ታች ግን አድርገናል። በከተማ የሚኖር ድሃም በሴፍቲኔት መደጎም አለበት። በከተማ የሚኖረውም ድሃ ይጎዳል። ለሱም በቂ እቅድ አለን።
የተረጋጋ የንግድ ሰንሰለት እንዲኖር ከውጭ በሚገባው ነዳጅ እስከ 100 ቢሊዮን ብር ድጎማ ለማድረግ ተጠይቋል። ይህም አብዛኛውን ማህበረሰብ ተጠቃሚ የሚያደርግ ነው የሚሉት ጠቅላይ ሚኒስትሩ፣ ምርትና ምርታማነትን በማሳደግ ሂደት በልፋቱ ልክ ገቢ ለማያገኘው አርሶ አደር ላይም ጫናን ለመቀነስ የአፈር ማዳበሪያ ከውጭ በድጎማ እንደሚገባ በማሻሻያው መካተቱን ገልጸዋል።
ማዳበሪያ subsidize ማድረግ እንቀጥላለን። አርሶ አደሩን ካላገዝነው በቂ ምርት አናገኝም። ለዛስ billions ይወጣል። ነዳጅ በብዙ segment ሊከፋፈል ይችላል። አንዳንዶቻችን የማይጎዳን መግዛት የምንችል ልንሆን እንችላለን። ግን ትራንስፖርት ላይ፣ ሸቀጣ ሸቀጥ ላይ ያለው part ጉዳት ስለሚያመጣ ለነዳጅ ድጎማ ብቻ 100 ቢሊየን ብር ገደማ መንግስት ያወጣል። Land locked ሆነን ተጨማሪ cost incur እያደረገን ቢሆን subsidize አድርገን ሰው እንዳይጎዳ ለማድረግ ጥረት ይደረጋል። ማንን ይጠቅማል? በጣም ብዙ ሰዎች፣ private sector ላይ ያሉ ሰዎች፣ ነጋዴዎች፣ ሰራተኞች፣ ሁላችን ይነካል ማለት ነው።
የማሻሻያው ትግበራ በ6 ወራት ውስጥ ይገመገማል። ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ያማከለና ለብዙሃኑ ከለላ ለመስጠት ከፍተኛ በጀት ተመድቧል ያሉ ሲሆን፣ ማሻሻያው ግን የሀገሪቱን ኢኮኖሚ በከፍተኛ ደረጃ ሲጎዱ የነበሩ የኮንትሮባንድ ነጋዴዎችን በእጅጉ ይጎዳል። እነሱን ወደ ህጋዊ መስመር ለማስገባትም አበክረን እንሰራለን ብለዋል።
ኮንትሮባንዲስቱን ወደ ህጋዊ መንገድ ግባ፣ የኢትዮጵያን ወርቅ፣ የኢትዮጵያን የቁም ከብት፣ የኢትዮጵያን የቅባት እህል አታሽሽ። ምክሩ እሱ ነው። ካልሆነስ ህግ ለማስከበር እንሰራለን። ኮንትሮባንዲስቶች ስለማይመቻቸው YouTuber እየገዙ ሊንጫጩ ይችላሉ፣ ግን አያስቆሙንም። እኛን ማስቆም አይችሉም። ድሃ እንዳይጎዳ እንሰራለን። እነሱን ደግሞ እንመክራለን። እስካሁን የዘረፋችሁት ይበቃል፣ አሁን ወደ ህጋዊ መንገድ ግቡ እንላቸዋለን። Approach እሱ ነው እንጂ ይሄ ነገር ሲመጣ ጣጣ አለው ብሎ የሚንጫጫ ሰው እና ጉዳት የሚያርፍበት ሰው የለም ማለት አይደለም።
ማሻሻያውን ተከትሎ ስጋት ከሆኑት መካከል አላስፈላጊ ዋጋ የሚጨምሩ ነጋዴዎች ይገኙበታል የሚሉት ጠቅላይ ሚኒስትሩ፣ ለዚህም ህብረተሰቡ ከመንግስት ጋር በመሆን መስራት እንዳለበት ገልጸዋል።
ሌላው አደገኛ አደገኛ ጥንቃቄ የሚያስፈልገው area ስግብግብ ነጋዴ ነው። ስግብግብ ነጋዴ አላግባብ ዋጋ ከጨመረ አንደኛ ስራ ያበዛብናል። እኛ ሌላውን ስራ ትተን እዛ የሌባና ፖሊስ ጨዋታ እንጀምራለን። ሁለተኛ ያልተገባ ጉዳት ማህበረሰቡ ላይ ያሳርፋል። ማህበረሰቡ አስፈላጊውን መረጃ እንሰጣለን። Law enforcement agencies ግልጽ መመሪያና እቅድ አላቸው። መንግስትና ህዝቡ ተባብረው ስግብግብ ነጋዴዎች ካላግባብ እንዳይጠቀሙ የማስተካከያ እርምጃ ይወስዳሉ። መንግስት ብቻውን አይደለም፣ መንግስትና ህዝቡ በትብብር።
ማሻሻያው የመሳካትና ያለመሳካት እድሉ በሁላችን ነው ያሉት ጠቅላይ ሚኒስትሩ፣ ሁሉም በየድርሻው የበኩሉን መወጣት እንዳለበትም አሳስበዋል።
በኮሮና ጊዜ መሬት ጦም ማደር የለበትም እንዳልነው ምርትና ምርታማነት ማደግ አለበት። ገቢ ማደግ አለበት፣ ኤክስፖርት ማደግ አለበት፣ ምርት ማደግ አለበት። ይሄ ከሌላ stakeholder የሚጠበቅ ነው። ሌላው ቁልፍ factor ግን መንግስት ነው። መንግስት ገቢ ሲሰበስብ የማይሰርቅ መሆን አለበት። Service properly የሚሰጥ መሆን አለበት። በ8 ሰዓት ስራ ራሱን የሚያጥር መሆን የለበትም። ተጨማሪ effort፣ devotion ያስፈልጋል ለዚህ ጉዳይ። የመንግስት ሰራተኞች እኛ ታች ያለው እንዳይጎዳ ደሞዝ ይጨመር እንደምንለው እነሱም ሀገራችን እንዳትጎዳ ብለው በከፍተኛ commitment መስራት አለባቸው። እነዚህ ከተሟሉስ በጣም የተሳካ ጉዳይ ይሆናል። ከነዚህ አንዳንዶቹ ቢያበላሹስ በዛው ልክ ሪፎርሙ ይጎዳል።